እልልታም ይግባ ለስሙ የተገባ። ክብር ይሁን ለስሙ፣ ሰማይ ምድር ይስሙ።
አንደኛ ዜና ምዕራፍ 12 ቁጥር 32 በጌታ በኢየሱስ ስም አነባለሁ።
በጌታ በኢየሱስ ስም እንሰማሃለን።
እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ። ወንድሞቻቸውም ሁሉ ይታዘዟቸው ነበር።
ወንድሞቻቸውም ሁሉ ምን ይሉ ነበረ?
ይታዘዟቸውም ነበር።
እነዚህ የይሳኮር ልጆች ወደ አራት አካባቢ ናቸው። አንደኛው ቶላ ይባላል። ሁለተኛ ፋሆ፣ ያሱብና ሽሞሮን የሚባሉ ናቸው። እና እነኚህ ሰዎች በእነሱ ትውልድ መካከል ወደ 200 አካባቢ ዘመንን ያውቃሉ። የሚመጣው ዘመን ምን እንደሆነ ስለ ዘመን የሚያውቁ ሰዎች ናቸው። የማ ልጆች ናቸው? የይሳኮር ልጆች ናቸው። ዛሬ እነሱ ዘመንን የሚመረምሩበት እውቀት እግዚአብሔር ሰጥቷቸዋል። እኛ ደግሞ የሚመጣው ዘመን ምን ሊሆን ይችላል? ምንድነው የሚሰማችሁ ስሜት? ምንድነው በእግዚአብሔር ፊት ስትሆኑ የተሰማችሁ? ለሚቀጥለው ዓመት ምንድነው የተሰማችሁ ነገር? ውስጣችሁ ምን አይነት ነገር ይሰማችኋል? አንደኛ ይሄ ነገር ልናንተው፣ ምንድነው የሚሰማችሁ ነገር? በሚመጣው ዓመት ምን ሊሆን ይችላል ብላችሁ ታስባላችሁ ብዬ ስል ለእያንዳንዱ እግዚአብሔር በመንፈስ ቅዱስ የሚመሰክርለት ምስክርነት አለ። ቤተ ክርስቲያን ደግሞ ያለችው ነገር ምንድነው? በሚመጣው ዘመን ትውልድ የቤተ ክርስቲያን አባላት የተነገረባቸው ቃል በሕይወታቸው ላይ እንደሚፈጸም አምና ለበረከት ሁን ብላለች። እስኪ በደንብ አሜን በሉኛ።
አሜን።
ለበረከቱን ብላ ስትል ዘመኑን በማወቅ የሚታየውን ጦርነት ፈርታ ወይም ደግሞ የሚታየውን አመፅ አይታ ሳይሆን ነገ ላይ ሊሆን ያለውን ነገር በማወቅ ቤተ ክርስቲያን ለበረከት ትሆናለህ ብላለች። ክብር ለጌታ ይሁን።
አሜን።
ሁለተኛው ሐሳብ ኢሳይያስ ምዕራፍ 27 ቁጥር 6 ላይ ምንድነው የሚለው ስለ ዘመን?
በሚመጣው ዘመን
ይኸውላችሁ እንግዲህ ኢሳይያስ ነው ይሄን ቃል የሚናገረው። በሚመጣው ዘመን ብሎ የተናገረው ትንቢት አለ።
ያዕቆብ ስር ይሰዳል።
ማን?
ያዕቆብ ስር ይሰዳል።
ያዕቆብ ስር ይሰዳል። ከዛስ
እስራኤልም ያብባል።
ይኸውላችሁ ያዕቆብ ስር ይሰዳል፣ እስራኤል ያብባል። አበባ የሚወጣው መቼ ላይ ነው?
መስከረም ላይ
በኢትዮጵያ ቀን አቆጣጠር መስከረም ላይ። አሁን ያለንበት ጊዜ ምን የሚያወጣበት ነው?
አበባ የሚወጣ
አበባ የሚወጣበት ጊዜ ነው። እና እስራኤል ማነው? ያዕቆብ ምን ይላል?
ስር ይሰዳል፣
ስር ይሰዳል። እስራኤል ምን ይላል?
ያብባል፣
ያብባል አለና
ይጨበጭብማል።
ይጨበጭባል ማለት አበባው ነው የሚጨበጭበው። ካላጨበጨበ ፍሬ ሊያፈራ አይችልም። ይጨበጭብማል ካለ በኋላ እሺ፣ ከዛስ
በፍሬያቸውም የዓለሙን ፊት ይሞላሉ፣
በፍሬያቸውም የዓለሙን ፊት እሞላለሁ።
ይሞላሉ።
አሁን የምትፈልገውን ትወስዳለህ ማለት ነው። ብትፈልግ ስር ሰዳለሁ በል፣ ብትፈልግ አጨበጭባለሁ በል፣ ብትፈልግ አብባለሁ በል፣ ብትፈልግ የዓለምን ፊት በፍሬ እሞላለሁ በል። እሱ ያንተ መብት ነው። ምክንያቱም የእግዚአብሔር መንፈስ ለመንፈስ በእግዚአብሔር ቃል ይመሰክርልሃል። ስለዚህ እዚህ ቦታ ላይ ኢሳይያስ የተናገረው አራት ነገሮች አሉ። አንደኛ ስር መስደድ ነው። ሁለተኛ ምን ማድረግ ነው? ማበብ ነው። ሶስተኛ ማጨብጨብ ነው። አራተኛ ምን ማድረግ ነው? ፍሬ ማፍራት ነው። የዓለምን ፊት መሙላት ነው አለ። ለምን? እዛ ላይ የተናገረው ቃል አለ። እግዚአብሔር ሌዋታንን፣ ፈጣኑን እባብ፣ በባህር ውስጥ ያለውን ዘንዶ በዚህ ዘመን በሚመጣው ዘመን እንደሚገል ተናግሮ ነው ታች ወርዶ ያዕቆብ ስር ይሰዳል፣ እስራኤል ያብባል ያለው። ዛሬ በጌታ በኢየሱስ ስም ደምን የሚጠጣ አውሬ ይገደላል።
አሜን፣
እስኪ ጮክ በሉና አሜን በሉ።
አሜን።
ስለዚህ ኢሳይያስ ስለሚመጣው ዘመን ሲናገር እንዲህ ነው ያለው። ሶስተኛው ዳዊት ነው የተናገረው። ዳዊት ምዕራፍ 65 ቁጥር 11 ላይ ምንድን ነው የሚለው?
በቸርነትህ ዓመትን ታቀዳጃለህ፣
ይኸውላችሁ በቸርነትህ
ዓመትን ታቀዳጃለህ።
ይኸውላችሁ ይሄን ቃል ያዙ። በምንነትህ እግዚአብሔር ምንድን ነው ማለት ነው?
በቸርነትህ ቸር ነው፣
በጌታ በኢየሱስ ስም እስኪ ድገሙ። እግዚአብሔር ምንድን ነው?
ቸር ነው።
ከኔ ጋር የሆነ ሰው በደንብ እግዚአብሔር ቸር ነው ይበል እስኪ።
እግዚአብሔር ቸር ነው።
በቸርነትህ
ዓመትን ታቀዳጃለህ፣
ዓመትን ታቀዳጃለህ ካለ በኋላ መጨረሻ ላይ የሚናገረው ነገር አለ።
ምድረ በዳውም ስብን ይጠግባል።
የትኛው ምድረ በዳ፣ ህይወት ላይ ያለ ምድረ በዳ፣ ጥያቄ የሆነ ነገር፣ ግራ የገባህ ነገር፣ ምድረ በዳ የሆነውን ነገር እግዚአብሔር በስብ ያጠግበዋል። እስኪ በደንብ አሜን በሉ።
አሜን።
በቸርነት ዓመትን ታቀዳጃለህ፣ ምድረ በዳውም ስብን ምን ይላል?
ዓመትን ይጠግባል።
ምን ማለት ነው? መቀዳጀት፣ መከናወን። እግዚአብሔር አዲስ ዘመን ሲያመጣ መከናወን አለ ለሚያምን፣ መቃናት አለ ለሚያምን፣ መሳካት አለ ለሚያምን።
አሜን። አሜን።
አመቱን ሙሉ ለኔ የመከናወን አመት ነው ብለህ ካልክ ለራስህ አሜን ብለህ ትወስዳለህ።
አሜን።
አመቱን ሙሉ ምድረ በዳዬን እግዚአብሔር ይጎበኛል። ምድረ በዳዬ በስብ ይጠግባል። ምን ማለት ነው? ውሃ የሌለበት ምድረ በዳ እግዚአብሔር ውሃ ይሰጣል ማለት ነው። ስለዚህ ዳዊት እንደዚህ አለ፣ በሚመጣው ዘመን እግዚአብሔር በቸርነቱ አመታትን ያቀዳጃል፣ ምድረ በዳውም ደግሞ ምን ይላል?
ስብን ይጠግባል።
ስብን ይጠግባል። አራተኛ ስለ ዘመን ማሌ ማሌ ምዕራፍ 2 ቁጥር 12 ላይ ላንብቡኝ። አበቦች በምድር ላይ ተገለጡ ይላል። አበባ በምድር ላይ የሚገለጠው መቼ ነው? መስከረም ነው አለ። አበቦች በምድር ላይ ተገለጡ፣ የዜማ ጊዜ ደረሰ ይላል። የምን ጊዜ? ለማን እንደሆነ አላውቅም። ይሄ ቃል ለኔ ነው የሚል ጮሆ አሜን ይበል። እስኪ በሉ። አንደኛ የመገለጥ ዓመቴ ነው በሉ እስኪ።
የመገለጥ ዓመቴ ነው።
ሁለተኛ የዜማ ጊዜ ነው።
ሁለተኛ የዜማ ጊዜ ነው።
ሶስተኛ የምሰማበት ዘመኔ ነው በሉ እስኪ።
ሶስተኛ የምሰማበት ዘመኔ ነው።
እዚህ ቦታ ላይ ሶስት ነገር ይናገራል። አንደኛ የሚናገረው ምንድነው? አበቦች በምድር ላይ ተገለጡ ይልና የዜማ ጊዜ ደረሰ ይላል። ከዛ የቆሪዮ ቃል በምድራችን ተሰማ። የማይሰማ ሰው ይሰማል ማለት ነው። ስንት ሐሳብ አለው እዚህ ውስጥ? ሶስት። አንደኛ ምንድነው?
አበቦች በምድር ላይ ተገለጡ፣ የዜማ ጊዜ ደረሰ፣ የቁርየውም ቃል በምድራችን ተሰማ።
ሁለተኛ፣ ሶስተኛ። ሰለሞን ነው ይሄን የተናገረው። አዲስ ዘመን ላይ አንድ ነገር ይሆናል ብሏል። አንደኛ ያልተገለጠው ምን ይላል?
ይገለጣል።
ይገለጣል አለ። ሁለተኛ የምን ጊዜ ማለት ነው?
የዜማ ጊዜ ደረሰ።
የምስጋና ጊዜ፣ ለሆነ ሰው የሚያመሰግንበት ጊዜ። ሶስተኛው ደግሞ አልሰማም ያለ ሰው የሚሰማበት ዘመን ነው አለ።
አሜን።
ከዚህ መካከል ማሌ ማልዬ ላይ የተነገረው ቃል፣ ሰለሞን የተናገረው፣ ዳዊት የተናገረው፣ ማነው ኢሳይያስ የተናገረው፣ እነኚህ የይሳኮር ልጆች ከተናገሩ መካከል የሆነ እኔን የነካኝ ቃል አለ የሚል ጮሆ አሜን ብሎ ይውሰድ።
አሜን።
ክብር ለጌታ። ስለዚህ የይሳኮር ልጆች ምን አደረጉ ነው የሚለው? ዘመኑን ስለሚመረምሩ አውቀው ስለሚያውቁ ማን ተገዛላቸው? ወንድሞቻቸው እንኳን ምን አላላቸው? ተገዞላቸው። ያውቁ ነበረ። እኔ ውስጥ አንድ እውቀት አለ፣ የእግዚአብሔር እውቀት፣ መንፈስ ቅዱስ። አረ ሃሌሉያ! የሚመጣው ዘመን ምን እንደሆነ የሚያሸተኝ የሚነግረኝ መንፈስ አለ የሚል በኢየሱስ ስም አሜን ይበል። ሁለተኛው ደግሞ ማን ነው ብለን በምንልበት ሰዓት ኢሳይያስ ምን አለ? ዘንዶውን ይገድላል። በባህር ውስጥ ያለውን ዘንዶ ከገደለ በኋላ ምን አደርጋለሁ አለ? እኔ ስር ሰዳለሁ አለ። ይሄ ስር ስለመስደድ አንዳንድ ጊዜ ዝም ብሎ ይሄ የዙረት መንፈስ አለ። አንዴ ይነቅለዋል፣ ወደዛ ይወስደዋል፣ አንዴ ወደዛ ይወስደዋል፣ አንዴ ወደዛ። በናዝሬቱ በጌታ በኢየሱስ ስም ከዚህ በኋላ ብዙ ሰዎች ስር ሰደው ይቀመጣሉ። በዘመንህ ሁሉ ግራ የተጋባበት ነገር ካለ በኢየሱስ ስም ከዚህ በኋላ ስር መስደድ ይሆናል። እስኪ እጃችሁን ከፍ አድርጉና ስር መስደድ ይሆናል በሉ። ሃሌሉያ! ጌታ የተባረከ ይሁን። ከዛ ደግሞ ያጨበጭባል፣ ፍሬ ያፈራል። ፍሬያማ ያልሆነ ሰው፣ በብዙ ነገር ፍሬያማ ያልሆነ ሰው ብዙ ሰዎች ፍሬውን ያያሉ እያለ ነው። እንግዲህ እግዚአብሔር ይሄን ቃል ተናግሮኛል። ወደ ቤተ ክርስቲያናችን ስንመጣ application እንስራ። ወደ ቤተ ክርስቲያናችን ስንመጣ አንድ ነገር ትሉልኛላችሁ። የኛ ቃል ይሄ ነው ብላችሁ የዓመቱን ነገራችሁን ንገሩ ለሆነ ሰው። ቻው፣ ኢየሱስ ያድናል። ድሙሴ ነው የሰማሁት እኔ የሆነ ሰው ሲናገር በደንብ አልሰማሁም። የኛ የዓመቱ መሪያችን ቃላችን ይሄ ነው ብሎ የሆነ ሰው ለሆነ ሰው ይናገር። የኛ ማጣቀሻ ዘፍጥረት ምዕራፍ 12 የጌልጌላ ከጌልጌላ የወጣው ቃል እንዲህ የሚል ቃል ነው። እግዚአብሔር እንደዚህ ብሎኛል፣ ለበረከት ትሆናለህ።
አሜን።
እስኪ ድገሙና ለበረከት እሆናለሁ በሉ።
ለበረከት ሆናለሁ።
ምን ማለት ነው? ሳጠቃልለው ለበረከት መሆን ማለት ዮሴፍ ወደ ግብጽ ሄደ አይደል? እግዚአብሔር በዮሴፍ ምክንያት የግብፃዊውን ቤት ምን አደረገ? የባረከው በረከት ቤት ቤት ነው፣ በውጪም በግብም በውስጥም በውጪም።
ግቢውንም በግቢ በውጭም
ስለዚህ ለበረከት ትሆናለህ ብለህ ስል ለራስህ ብቻ ሳይሆን ለምድር እግዚአብሔር በረከት ያደርግሃል።
እስኪ እጃችሁን አንሱና የኔ መሪ ጥቅስ ለበረከት ሁን ነው በሉ ባካችሁ።
የኔ መሪ ጥቅስ ለበረከት መሆን።
ክብር ይሁን ለስሙ፣ ሰማይ ምድር ይስሙ፣ እልልታም ይግባ ለስሙ የተገባ። ክብር ይሁን ለስሙ፣ ሰማይ ምድር ይስሙ፣